የማጠራው የለም የጉድ ማት። እኔ በደጅሽ ነው ያደግኩት። ሰንበት ተማሪ ነኝ ትላለች። እጸልያለሁ፣ እሰግዳለሁ። አሁን ስጋ ደሙን ተቀበል መልሎ ነው የሊ ትላለች። ጌታ የረሳኝ እንዴ ፍጥረት አይደል እንዴ? እባክህ የኢዮብን እጅ ውሻ ናት
የምትለው አንተ ነህ።
አንተን ነበረ ምን ያደርጋል አልችልም እንጂ።
ምኑ?
ታውቃለህ እባክህ ተወኝ። ወንድሟን ደግሞ ዶክተር ነበር በላሁን ጎበዝ ነበረ። በወረድ ያደረጉበት ወንድምየው ሯጭ ነበረ። ጉልበቱን ይዤ ሰንገልገል እንዳለ ቤቱን ደስ ይለኛል፣ ግን ደስ ይለኛል።
ደስ ይላል።
አዎ።
ምንድን ነው የሚሰራው? የጨሌ እስቲ ንገረኝ። የሚሰራው ቅንጬ፣ ወይ የምን ቅንጬ?
ቅንጬው፣ ገንፎ።
የስንዴ ቅንጬ ነው ወይስ
ያ የገብስ ነው የምወደው እኔ።
አሁን ምንም የለም። በቃ አሁን ደህና ነኝ። አሁን ደህና ነኝ። ደህና ነኝ አባቴ፣ እግዚአብሔር ይስጥልኝ እድሜ።
እኔ እዚህ ጋር እኮ እንዲሸኝ ያልኩት ስለማይወጣ ነው።
ከዝራ ነበር ቀስ እያልኩ ነበር ያመጣሁት። ቀስ እያደረኩ ነበር ያመጣሁት። አሁን ደግሞ እንደዚህ ሆኖ ሳየው በጣም እንጃ እኔ ምን ይባላል።
እንዲህ ሲሮጥ
እንደዚህ ሲሮጥ በጣም ነው ደስ ያለኝ። እኔ ራሴ በጣም ደስ ያለኝ።
ምንድን ነው? ምን አልከኝ?
ሰይጣን።
ሰይጣን? የምን ሰይጣን?
ሲጋራ ሽንት ነው። ሲጋራ drug ነው የምትወደው። ሲጋራ drug፣ አልጋ ነው የምወደው መተኛት።
Drug ሲጋራ ትወዳለህ?
አዎ።
የት ሀገር ነው የለመድከው drug ሲጋራ?
እንግሊዝ ሀገር። እንግሊዝ ሀገር።
እንግሊዝ ሀገር። የእንግሊዝ drug ነህ። ሰይጣንና አጋንንት ነህ እኮ ነው።
ሴት ናት። 5 ዓመቷ ነው። ቁጭ ብሎ ከእሷ ጋር ቃለ ምልልስ ነው አባባ፣ ቃለ ምልልስ ነው ከእሷ ጋር ቁጭ ብሎ ማዋራት።
አንተ ምንድን ነው?
ዲያብሎስ ዲያብሎስ።
የት ነው የገባኸው?
በልጅነቷ አብሬን የተወለድኩት ዛራ አለን። በየአይነቱ ነን እኛ ምርጦች፣ በየአይነቱ ነን እኛ።
ምን አልከኝ?
በየአይነት የአርሲዋ የጠፈሯ እመቤት ሱሜ ባላ አዳልሞቲ ወሰንጋላ ጎሰ ደመና አዳኝ ወርቁ አለ የሚስጥር መተት ክፍል እንደፈለግነን እኛ።
ወፈ ደመና የት ነው? የት ሀገር ነው?
እዛ አርሲ።
አርሲ።
አዎ።
ወፈ ደመና።
አዎ፣ ወፈ ደመና አርሲ ነኝ። በቃ አያቷ ታነጋግረኝ ነበር። እኔ አዳልሞቴን ማለት ነው። እኔን አያቷ በደንብ ታናግረኛለች። እንደፈለጋት በቃ የፈለጋትን የሰዎችን ሁሉ ነግራታለሁ።
እነግራለሁ።
ሚስጥር ሁሉ አንተ እኮ ነው ያስገኝ
የምትለው አንተ ነህ።
አንተን ነበረ ምን ያደርጋል አልችልም እንጂ።
ምኑ?
ታውቃለህ እባክህ ተወኝ።
የማነ?
ብዙ ነን አልኩህ እኮ። የእናትየዋ በል ጆሮዋን ይዣታለሁ ልደፈንፈን ያጯት ለእናትየው። ወንድሟን ደግሞ ዶክተር ነበር በላሁን ጎበዝ ነበረ። በወረድ ያደረጉበት ወንድምየው ሯጭ ነበረ። ጉልበቱን ይዤ ሰንገልገል እንዳለ ቤቱን ደስ ይለኛል፣ ግን ደስ ይለኛል።
ደስ ይላል።
አዎ ቤት ቁጭ እችንም አስሬ ቁጭ ያችን አሳበድኩልህ። ያላደረግኳቸው የለም።
የቷን አሳበድካት?
ያች ትልቋን።
ትልቋን።
ጎበዝ ነበር ዳዊት፣ ማደግምብኝ የለም። እሷማ ውይ ውይ ውይ፣ አቃጠለችኝ እንጂ።
እንዴት አድርጋ አሳበድካት?
ያስኳታ ጥሽሽ ያስቆጣ አይምሮዋን። እዚህ መጣች። እሷን የፈልጋ አንተን የመጣችው ያድነኛል እሱ ብላ መጣች። እግዚአብሔር መንፈስ እሱ ላይ አለ ብላ እዛ እስጢፋኖስ ሆና ማለት ነው ሆነ እዛ። ከዛ መጣችና እዚህ እዛ በኋላ በቃ የቤተሰቡን ሁሉ ስትይዝብኝ እዛ ውጭ ያለችውን ከመኪናው አፈር ድሜ ቀላቀልኳት።
የት ያለችው?
አረብ ሀገር ያለችው።
አረብ ሀገር ያለችው።
እሷም አለኝ ነበር ቀላቀልኳት ድሜ።
እንዴት አድርጋ?
በቃ አንድ ደግሞ ወንድማቸው ነበር ወደ ያሳደጉን ነው ግን ከመኪና ገልብጬ አሁን ለዛ 40 አልሞላውም፣ 40 ቀን አልሞላውም። ገደል ሞተ ገደል አደረኩልህ።
አረብ ሀገር ያለችውንስ?
እሷን እያሰቃየሁ ነው እያንከራተትኳት። አላመጣትም ወደዚህ አላመጣትም። እችም ነበረች እኮ እዛ።
አረብ ሀገር።
አዎ፣ እችንም አረብ ሀገር አሰቃየኋት፣ ከሰከስኳት፣ ስንቴ ልገላት ያኔ ስታለቅስ አረ መብራን ትላለች፣ አረ አርሴማ ትላለች። የማጠራው የለም የጉድ ማት። እኔ በደጅሽ ነው ያደግኩት፣ ሰንበት ተማሪ ነኝ ትላለች። እጸልያለሁ፣ እሰግዳለሁ። አሁን ስጋ ደሙን ተቀበል መልሎ ነው የሊ ትላለች። ጌታ የረሳኝ እንዴ ፍጥረት አይደል እንዴ? እባክህ የኢዮብን እጅ ውሻ ናት ስለዚህ ቻለው አቃጠለችኝ። ያዘ ያጫት ልትላት ነይ አንቺ እናቱ ምን አባታች
እናቷ የት አለች?
ድምፁ ይሄ ያንተ ነው? ዛሩ ነው?
አዎ ይሄ ራሴ ነው።
የትኛው ነህ?
የራሴ አዳልሞቴ።
አዳልሞቴ።
አዎ ጀግናው አንበሳው። ስኳር ያስያዝኳት፣ ጆሮዋን ደፈንኳት። ይዤ 10,000 ብር በቃ ደፈን ብሯን አመድ 100,000 ብር ጥጥት።
ለምን?
ስንት እንዲህ ብሯን ብትን ብትን ደስ ይለኛል። በሽተኛ ይዤ ገደል።
ስንት ዓመት ነው ከያዝካት?
ልጅቷን ተወለድኩኝ አብሬ።
አብረህ?
አዎ 24 ዓመቷ ነው። 24 ዓመቴ።
አብረህ 24 ዓመት ላይ።
አዎ።
የትኛውን አብረህ የተወለድከው?
ሁላችንም እንወዳታለን። ልጅቷ እኛን አትወድ። ጨሌ በፊት ቤቱ ሴትዮዋ በግድ ታመልክ ነበር።
የቷ ልጅ ሴትዮ?
ይህቺ ናት አጭርጉ።
የቷ?
ይህቺ።
ጨሌ ነበረች?
ነበረኝ። አዎ።
አርሲ ነው የምትኖሪው?
አዎ።
አሰላ?
አይ ጎቤሳ የሚሉት።
ጎቤሳ።
አዎ ሽርካ።
ሽርካ ውስጥ ማ ዋናው አገሩ አይደል? የጨሌው አገር እኮ።
አለማወቅ ነው አባት፣ አለማወቅ ስቃጥል ከርሜያለሁ።
ያው በቃ አብሮ እየተወለደ ይኸውልሽ ጨሌስ
አበላልኝም እቺ ገና በልጅነቱ አበላልኝም።
ምኑን?
የጨሌን ነው አትበላልኝ።
ምንድን ነው የሚሰራው የጨሌ? እስቲ ንገረኝ። የሚሰራው ቅንጬ፣ ወይ የምን ቅንጬ?
ቅንጬው፣ ገንፎ።
የስንዴ ቅንጬ ነው ወይስ
የገብስ ነው የምወደው እኔ። የገብስ ነው የምወደው።
የገብስ ቅንጬ?
አዎ።
ከከከከ የገብስ ቅንጬ።
አያት ስለሆንኩ የገብስ ነው የምወደው እኔ። አዎ የትርኪ ምርኪ ቆሻሻ። አይ እኛ ቆሻሻ አንወድም።
ምን ምን ነው የምጠላው?
እኔ ይሄ ትርኪ ምርኪ ምናምን አልወድም። ክትፎ፣ ኧረ ጮማ ጮማ ምናምን።
ክትፎ፣ እሺ።
በግ እኮ በቀን ነው የሚታረድልኝ። እንዴ አለ አያትየው አንዱ አይወደንም እኛን ይመታታል። ልጄ ዛርሽን እያለ እናደዳሉ፣ ግን አልችልም እሱን መግደል።
ለምን?
ሁሌ አምላኩን ይወዳላ፣ ያስቀድስብኛል። አምላኩን ስለሚወድ አልነካውም እሱን። ከዛ አይ ያው የዝች አባቷ የዝች።
አባቷ ነው? የማ የዚች?
አዎ የኔ አያቱ የዝች አያቷ ነው ማለት ነው።
የዛ አያቷ ማለት ነው።
አዎ።
እሷ የምታወራው ማን እንደዚህ?
እኔ አዳልሞቲ ነኝ።
እንደዚህ ነው ድምጽ?
እንዲህ ነው በቃ እኛ እንዲህ ነው የምናወራው። እንዲህ ነን፣ እንዲህ ነን እኛ።
የሚገርም ነው ድምጽ እንደዚህ ነው የምታወራው።
አዎ እንዲህ ነው። ሁሌ ሳውራት ራሱ እንዲህ ነው።
እሺ የምትበላው ንገረኝ።
ነገርኩህ እኮ ክትፎ፣ ጮማው፣ ስጋ ጥብሱ፣ እንቁላሉ፣ ዶሮ ብቻ አልወድም።
ክትፎ፣ ጮማ፣ ስጋ ጥብስ፣ እንቁላል።
ዶሮ አልወድም።
ዶሮ
ያ አልወድም፣ አላስበላትም።
ለምንድን ነው ዶሮ የማትወደው?
አልፈልግም። ሱሜ ነኝ እንደው ለምበላ ሱሜ ሱሜ።
ምንድን ነው ሱሜ?
ሱሜ ባላ የአርሲዋ እመቤት የጠረፏ ንግስት ሱሜ ባላ።
ሱሜ ባላ።
አዎ።
አንቺ ዶሮ ትበያለሽ?
ግጥም።
ሴት ነሽ አንቺ?
ሴት ነኝ። አያታቸው ራሴ።
ሴት አጋንንት ነሽ?
አዎ ሴት አጋንንት ነኝ እኔ። አጋንንት ነኝ እኔ።
አንቺ?
አዎ ሱሜ ባላ።
ሱሜ ባላ ድምጿ ለየት ያለ ነው ደግሞ የሱሜ ባላ። አንቺ ደግሞ እንዴት ነው የምታወሪው?
እኔ እንደዚህ በቃ እንደዚህ ነው። አጋንንት ነኝ እኔ። በቃ የፈለግኩትን እኔ አልመርጥም። በቃ መብላት ነው። አምላካችሁ ነኝ እላቸዋለሁ። በቃ እንዳለ ልጆች ያመልኩኛል እኔ።
ሰግዱልሻል?
እንዴ በደንብ ነው። እናታችን አንዴ እናታችን ሱሜ ባላዬ ይላሉ።
ሱሜ ባላዬ።
አዎ።
እኔም ዛሬ ነው የሰማሁት ይሄን ሱሜ ባላዬ።
እንዴ የአርሲዋ እመቤት ጋር እኮ ነው አንድ ነን። ከአርሲዋ እመቤት የጠረፏ ንግስት ታውቃታለህ? አየሞ ሚና።
አየሞ ሚና።
አዎ የእሷ ነኝ እኔ የእሷ ባልደረባ።
አሰላ ወይም እዚህ ፈረቀሳ የአርሲዋ እመቤት በመባል የምትታወቀው የጠረፏ ንግስት በመባል በዓለም አቀፍ ደረጃ ደግሞ የምትታወቅ የአጋንንት ዛር ተወካይ ናት። በአብዛኛው ሴት አጋንንት ናት። ስለዚህ በብዛት እዛ አካባቢ ብዙ ክፍል እድሉ የተወሰደበት፣ ሕሊናው የጠፋበት፣ አስተሳሰቡ ከክፉ ነገር ጋር እየተያያዘ ነው። እዛ በብዛት ምቀኝነት፣ ተንኮል፣ እነዚህ ነገሮች ይበዛሉ። በቀላሉ መቅናት፣ በቀላሉ መጣላት፣ በቀላሉ መበሳጨት፣ በቀላሉ መናደድ፣ በቀላሉ መረበሽ ያለው እዚህ አካባቢ ነው። እዚህ አርሲዋ እመቤት ፈረቀሳ ምናምን የሚባለው ቦታ ላይ ብዙ የአጋንንቶች መለከፊያ ስፍራም ሆኗል። በተለይ ይሄ ፈረቀሳ የዚህ የመንፈሱ ኃይል ማደሪያና ዛሮች ዛርነታቸው ማረጋገጫ ተራ ልክፍት የሆነ ሁሉ ዛር እየተባለ የሚሾምበት ቦታ ነው እና በዚህ በጥቅምት አካባቢ ብዙዎቹ ማጓራት ያለመዱ ሁሉ እዛ ነው አጓርተው የሚመለሱት። ማጓራትን ተምረው ይመጣሉ። ማጓራትን ጮኸው ተቀብለው ይመጣሉ። እሺ።
በቃ እንዲህ ነን እኛ፣ እንዲህ ነን።
አንተ አዳልሞቲስ?
አዳልሞቴ ነኝ፣ ወንድ ነኝ፣ ወንድ ነኝ።
አንተ ወንድ?
አዎ እንዴ አይነገርም እኮ የኔ አይነገርም።
እንዴት ታፈጣለህ?
ታቃጥላለህ?
ታፈጣለህ ደግሞ ከባሏ ታጣላታለህ?
እንዴ በደንብ። እሷን?
እሷን።
እቸ እንዴ እኔ እንኳን እንዴ ባል እኔ ነኝ። እንዴት ነው የምታገባ እንዴ?
እንዴ?
ኧረ ወንድ አትወድም። እንዴ አላስጠጋትም ወንድ።
ለምን?
አንድ ወንድ አትጠጋም። ወንዶችን ይዘህ ንፋ ነው በቦክስ አታስጠጋም ወንድ።
ምን ታደርጋቸዋለህ?
እንዴ አስመታታለሁ ወይ ራስ ምታት ለቅበታለሁ። ራስ ምታት።
የቱን?
ወንዱን እንዳይጠጋት። ከዛ ሄድና እኔ በቦክስ ከዛ እንዴ ልጅቷ ምንድን ነበር በቃ እንዲህ ነን እኛ።
ታባርራለህ።
አዎ ሌላም አለ ያገባኋት ቃልቻ ቃልቻ።
ዛሩን አንተ?
ቃልቻው።
ቃልቻ ነው።
አዎ።
ምን ታደርጋታለህ?
እሷን ቃልቻው ቤተሰቡን ጠቅላላ ያመስኩ የሚስጥር መተት አያውቁኝም እነሱ። እሰራላቸዋለሁ። እግሩን ሽባ ያር ሲሮጥ በቃ ልክ ሊወዳደር ሲዘጋጅ እግሩን ሽባ እግሬ የተያዘ እንዲህ እንዲህ እያለ ይመጣል። እግሬ የተያዘ ዛሬ ምንም መሆን አልቻልኩም፣ መወዳደር አልቻልኩም፣ እግዚአብሔር ረስቶኛል፣ ይኸው ስጋውን በላሁለት እንደዚህ ሆንኩ የማይሉት የለም። አንተን ነው የምናመልክ፣ ሌላ አምላክ የለን፣ ለምን ረሳን ይላል። ምርር ሲሉ ደስ ስቃለሁ፣ እኔ ደስ ይለኛል፣ እኔ ስቃለሁ።
ምርር ሲሉ ደስ ይላል።
አዎ። አዎ ደስ ይለኛል። በጣም።
እና ከባሏ ታጣላታለህ?
ማንን?
እሷን።
የላትም ባልነገርኩህ እኮ እኔ አላገባችም እንጂ። እኔ ባሏ ሁለታችንም አግብተናታል ስለምንስማማ።
ለምን?
አዳል ሞቴና ታዋቂ።
ታዋቂ ቃልቻ።
አዎ።
የት ሀገር?
እዛ አርሲ ሽርካ። አዎ ይወቁኝ፣ ምን አባቱ።
አይ ቃልቻ።
ይወቁኝ። ቤታቸውን በጠበጥኩላቸው 20 ዓመት ሙሉ።
20 ዓመት።
እህቷን ድፍት ሞተች። እህቷ።
በላሃታ በዛው።
አዎ ድፍት።
የእሷ እህት ሞታለች። የእሷ እህት ሞታለች።
አዎ የመጀመሪያ ልጄ ሞታለች። አዎ።
እሺ ቃልቻ። አይ ጠንቋይና ቃልቻ በልተህ ስትመርክ ስንት ናችሁ ጠቅላላ?
ጠቅላላ 1700 ብቻ ቀርተናል።
አሁን 1700።
አዎ።
አንቺ ሴቷ።
አቤት።
ሴቷ።
አቤት።
ይኸው ድምፁ ሁለቱ ተመልከቱ። ይሄ ምን አይነት አገዛዝ ነው? የየራሳቸውን ባህሪ ይዘው እንደሚገቡ ይሄ ማሳያ ነው። የየራሳቸውን ገጽታ፣ የየራሳቸውን ጠባይ፣ የየራሳቸውን ቋንቋና ድምፅ ይዘው ይገባሉ። ቋንቋችን ግራ የሚያጋባው አንድ ቋንቋ እየተናገርን፣ አንድ አማርኛ ወይም አንድ ኦሮመኛ እየተናገርን ሰው የማይሰማው ኦሮመኛ ወይም ሰው የማያውቀው አማርኛ ትናገራለህ። ተናግረኸዋል ግን አትሰማውም ማለት እኮ ነው። ያው እየተናገርክ ነው ግን አይሰማም። የሚታወቅ ቋንቋ ለሌላው አይሆንም። ለምን? አጋንንቱ አብሮ ስለሚናገር። ድምፁ አንድ ነው፣ ልክ ነው። ነፃ የሆነ ሰው የሚናገረውን ነገር ትናገራለህ፣ ግን መንፈሱ ከአንተ ጋር ስላለ ያ የተናገርከው ነገር በሙሉ የተበላሸ ነገር ነው። የተበላሸ ሆኖ እንዲወጣ ያደርገዋል። ለምን? የሚናገረው አብሮ አጋንንት ስለሆነ ማለት ነው። ሌላው አጋንንቱ የሚመስለውን ባህሪ ትይዛለህ። ከባህሪ አንዳንዶቹ መንፈሶቹ የሚሸቱ አይነት ከሆኑ ገላህን እንዲሁ እንዲሸት ያደርገዋል። መንፈሱ ልፍስፍስ ከሆነ ሰውነትም እንደዚሁ ይልፈሰፈሳል። መንፈሱ ግትር ከሆነ እንደ መንፈሱ ባህሪም ግትር ይሆናል። አካላዊ የሆነ ገጽታዎቹንም በሚመስል መልኩ ትፈተናል። መንፈሱ ለምጽ ያለበት ከሆነ አንተም ላይ እንደዛው ያንኑ የመሰለ ነገር ያወጣባል። ልክ መንፈሱ ባለው አካላዊ ቅርጽም ጭምር መጎዳት አለ። መንፈሱ የተወላገደ ከሆነ የአንተ ቀጥ ያለውን ሰውነት አካል ማወላገድ ይጀምራል። መንፈሱ አንደኛው የሰውነት ክፍል ላይ ጉዳት ያለበት ሆኖ ከተገኘ ልክ አንተንም በዛው ባለው ገጽታ ሕይወትህን ይለውጣል። እና እንደዚህ አይነት ነገር ነው። ሽሞን ቧጥና ውጣ፣ ቧጭና ውጭ አንቺ።
እሺ እሺ።
አንተ።
አቤት።
እንዴት ነው?
አለን። ይኸውልህ በቃ ልሸኝ ነው ልሸኝ ነው።
ምን አደከመህ? አሁን ብትኖርም እኮ ትቀጠቀጣለህ።
ኧረ እኔ አልፈልግም። በየቀኑ ስጋው ደሙን ትበላብኛለህ። በቀን በቀን ቄሶቹ መጨረሻ ላይ ምንድን ነው አንቺ በቀን በቀን አይቀበልም አሉት። አያውቁም። እዛ እንዳለ ደብተራ ነው ደብተራ ብቻ። ምንድን ነው አንቺ በቀን በቀን ስጋ ደም እንደ ኪሮቤልና ሱራፌልም አልቻሉትም ይሏታል። እናንተ እኔ ለቻልኩት ምን አገባችሁ ትላቸዋለች። ለብላ ስጋ ደሙን ትላለች። በየቀኑ ሄዳ ትወስዳለች። በቃ ምርር ሲላት አሰላ መድኃኒዓለም ተወሰደ፣ ሚካኤል መድኃኒዓለም ወሰደ። እንደገና ጎቤሳ ትሄድና ትወስዳለች። በየሀገሩ እየሄደ መውሰድ ጀመረ። በቃ መረረኝ። ወንድምየውም ተከተለ መውሰድ። እሱም በየሳምንቱ እየሄደ በቃ አቃጠሉኝ፣ ምርር አለኝ። የጸሎት ቦታ ሰሩብኝ። መቀጥቀጥ ነው በቃ ቅጥቅጥ። ውይ መረረኝ።
አንቺስ?
ጨረስኩ።
ስንት ጨረሽ?
እኔም ተቀጠቀጥኩ። ቀጠቀጠችኝ ደህና አድርጋ።
ደህና አድርጋ ነው የቀጠቀጠችኝ።
ቀጠቀጠች።
ውይ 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 መረረኝ። እኔ በቃ ምሸኝ መሸኝ መሸኝ ነው ያማረኝ። መሸኝ ብቻ ወደ ሲኦል መግባት አማረኝ። እኔ ውይ።
ጠቋር የለም? ጠቋር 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 አለ ጠቋር።
አለች። አቤት። አዎ አዎ አዎ።
ሴቷ ወንዱ?
አይ ሴቷም አለን ወንዱም አለን አለ ነው።
የአንተ ድምፅ አይደለም።
አይ አልልም፣ እኔ እንደዛ አልልም። አንድ ላይ ነን፣ አንድ ላይ ነን።
ለምን?
ሴትየዋ ላይ ነበር። አዎ በቃ ጥቁር ቡና ነው የምናስወድዳት። በቃ አሻሮ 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 ይሄን እናስልሳታለን። አመዱን አመዱን አመዱን።
የት ሀገር?
አመድ እዛ አርሲ።
አርሲ።
አዎ ሽርካ።
ሽርካ።
አዎ አመድ አመድ አስልሳታለሁ።
አመድ።
አዎ።
ማንን?
እዛ አያትየዋን።
አያትየዋ። አያትየዋ አለች።
ሞታለች አያቴ።
ትገብር ነበር።
አዎ።
ባለቤትን ጠጋ በይ እስቲ። አተ መተት መተት አይነ ጥላ አይነ ጥላ እ እናንተ የት አባቱ ይወድቃል? ምን አይነ ጥላ እ ትሄዳለህ አትሄድም? እ ምን አልከኝ?
ከልጅነቷ።
ከልጅነቷ። ታዲያ እሱን አልጠላሁም ባሏን?
ያስጠላኛል፣ ያስጠላኛል።
ምን አልከኝ?
አንዳንዴ ያስጠላኛል።
አንዳንዴ የት ትቦተፋለህ ታዲያ? ከልጅነት የተቀመጥከው ቁጭ ነው ያልከው? አድፍጠን የተቀመጥከው አይነ ጥላ አጋንንትና አይነ ጥላ ሰይጣን?
አይነ ጥላ።
አይነ ጥላ ሰይጣን። ትሄዳለህ አትሄድም?
ሄዳለሁ፣ ሄዳለሁ።
እ ትሄዳለህ አትሄድም?
ሄዳለሁ።
እ?
ሄዳለሁ።
እሺ ና እዚህ ጋር አንድ ጋር አትነግረውም እንዴ አንተ?
ነገርኩት እኮ።
ፊትን ወደዚህ ያዙ። ግን ተሰለፍ።
አንጃ።
ተጠቀም።
ሽሻ የአረብ መተት 45 አለን። 45 የአረብ መተት ሽሻ ግራንጃ እዚች ላይ።
ሽሻ።
ግራንጃ አታውቅም። እናስጭሳታለን፣ እናስቅማታለን።
የት ሀገር?
እዛ አረብ ሀገር ሆና።
አረብ ሀገር ሆና።
አዎ።
ሽሻ እና ጋንጃ።
አዎ አስጭሳታለሁ በደንብ።
ለምን?
በቃ እኔ እምነቷን ትወዳለች። በቃ ታከርብኛለች፣ እናደዳለሁ። መስገድ ነው መጾም ነው። አትበላም እኮ ምግብ ድርቅ ብለው ነው የምትውል። በቃ መስገድ መጾም መስገድ ሰለቸችኝ፣ አስጠላችኝ። ምንድናት እችላለሁ። በቃ አውቄ ባረብ የእኛ ስጋ አልተሸለ ጊዜ አይደለም እኔ አልበላም ትላለች። ከዛ በቃ።
ተዘጋጀ። አንተ ስንት ነህ?
አንድ።
እ?
አንድ።
አንድ ሰይጣን አጋንንት?
አይነ ጥላ።
እኮ ሰይጣን አጋንንት።
ሰይጣን ሰይጣን።
ስንት ዓመት ነው?
ከልጅነቷ።
ምን አልከኝ?
ከልጅነቷ።
ከልጅነቷ ነው። ምን እያረከ ኖርክ?
በቃ ምንም እንዳይሳካላት።
እንዳይሳካል። እሺ ና አንተ ተሰለፍ። ባጥና አፍ ለውጣ ና ወደዚህ። ምንድን ነው?
ጠቆራለሁ፣ መተታለሁ፣ ቡዳ አይነ ጥላለሁ። ያው ዱቄት አደረግ ነው በቃ። እዛው ከቤተሰብ አጣላን። ጠቋር የዘርነን ከስምንት ቤት የመጣነን 521 ዓመታችን ነው። ይሄ ሺ ነው፣ አንድ ሰው አይደለም። ይሄ ሺ ነው። በቃ ቀጠቀጠ ነው።
ስንት ዓመታችሁ ነው?
521 በዘር ላይ ማለት ነው። ጠቋር።
ስንት ዘመን ማለት ነው?
አዎ ስምንት ዘር ማለት ነው። ወደ ላይ የወረድን ማለት ነው። ሌሎቹን ያው ቀጥቅጦ አባሯቸዋል። እዛ ጁሮ አርሴማ ሄደ በቃ ቀጠቀጠ በቃ።
ምንድን ነው አንተ?
እስኪ።
ሳሊ ነው።
ሰዓሊ ምንድን ነው የሚስለው?
ስዕል ነው የሚስለው።
ምን ስሏል? የት ስሏል?
አረ ይስላል ስዕል፣ የቤተ ክርስቲያን ስዕል ይስላል።
እሺ።
እየሳለ ነው።
ሰይጣን አጋንንት?
ሰይጣን ነኝ።
ስንት ናችሁ?
ሰይጣን ነኝ። አረ ብዙ ነን፣ ብዙ ነን፣ ብዙ ነን።
ምን አረከው?
አረ እንዳይስል አደረግ ነው፣ እንዳይስል አደረግ ነው፣ እንዳይስል።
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 የት የት ስሏል?
አረ ብዙ ነው። በየቦታው ይስራል፣ በየሆቴሉ ይስራል፣ በየሆቴሉ ይስራል፣ በየመንገዱ ይስላል፣ በሰውም ይስላል። አትዮ አላየውም። አትዮ።
ወጥ ነው። ስንት ዓመት ነው ከያዝከው?
10 ዓመት።
እሺ በል ተዘጋጅ። አንተም ተዘጋጅ። ቶሎ አፍ ላይ አፍ ላይ ና ወደዚህ ወደ ኋላ ና አንተም ተሰለፍ። እዚህ ሰልፍ ውስጥ ግባ። ወጥ ነው አፍ ላይ እዚህ ጋር ተዘጋጅ፣ ተዘጋጅ። አፍ ላይ ፊትን ወደዚያ ዙር። ተዘጋጅ። አንተ ምንድን ነው?
መተት ነኝ።
በል ተዘጋጅ። ሁሉም ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም ድምፅ አይሰማ። በቅዱስ ሚካኤል ስም፣
ቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም፣ ውጣ። በቅዱስ ገብርኤል ስም ሁላችንም ወደ ሲኦል እንገባለን። ቶሎ ሰባት ነው ቶሎ በል። እግዚአብሔር ይመስገን። ተነስ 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 ተነስ። ማነሽ? ማነው ስምሽ?
ገነት ገነት።
ገነት በርቺ። በጣም በጣም ጎበዝ።
በጣም ነው የማመሰግነው።
ይሄ ዛሩ ምኑ ያወራሽ ነበረ?
አዎ ብዙ ጊዜ በጆሮዬ ሾሽክልኝ መንፈሶች ይናገሩኛል። ጆሮዬ ውስጥ በቃ ወንድም ያመጣኝ እዚህ ለመጀመሪያ ጊዜ ከአረብ ሀገር እንደመጣ ነው የዛሬ 2 ዓመት መሰለኝ። ከዛ በቃ መምህር ጋር እርሱ ሲያስተምሩ ሰማሁኝ። ወንድሜም አንዳንድ ነገር ይመክረኛል። የጸሎት ቦታ አዘጋጀውና እዛ ጸሎት ቤት ጭራሽ ገባው። በቃ ምንም አልሰራም፣ ጸሎት ቤት ነው። ሰባቷንም ጊዜ እጸልያለሁ፣ ሰግዳለሁ። በግልጽ መጥቶ በጣም ወፍራም ነው፣ በጣም ወፍራም ነው፣ ያስፈራል። በእግር በረት እንዴት ታሰረ ነው ታስሮ መጥቶ በግልጽ እነዚህ ያየሁት። ከዛ ደነገጥኩኝ። ከዛ ምንድን ነው እያልኩኝ እየሰገድኩኝ ዛር ነኝ ብሎ ተናገረኝ።
ነገረኝ።
አዎ ዛር።
በግልጽ መጥቶ ነው።
በግልጽ። ከዛ ዛር ነኝ አለ። ከዛ ዝም አልኩት። በቃ ሁሌ ከዛ እቀጠቅጣለሁ። መቁጠሪያ አምስት ስድስት መቁጠሪያ ይሆናል የጨረስኩት። በቃ መስበር ነው፣ መብላት ነው፣ መጋጥ ነው፣ መጋጥ ነው። በዛ እንደዛ ስል ከዛ ያወራኛል ወይም ስለ አንድ ሰው ታሪክ እንደዚህ ስሬ ቆሞ እንዲህ እያለሽ እኮ ነው ከሌ ይለኛል። ከዛ አረረፍልኝ ብዬ እሄዳለሁ። ከዛ ልክ እንደ እንትን ይነግረኛል። በቃ የሰውን በሆድ ውስጥ ያለውን እንዲህ እንዲህ እያወራ ነው ከሌ ይለኛል። እንዲህ ተንኮል አለበት ያወራኛል። ብዙ ነገር ይናገራል። ከዛ በቃ መጨረሻ ላይ ገዳ እዚህ ሽንቁሩ ሚካኤል ነበረ። እዛ ሄድኩኝ። ሽንቁሩ ለፈለፈ እዚህ። ከዛ ትላንትና አርሴማ መጣሁኝ። አርሴማ ለፈለፈ ዛሬ መምህር አሉ ሲሉኝ መጣሁኝ ወደዚህ። ከዛ
የሚገርም ነው። በሉ በርቱ።
አባባ ለእኔ 15 ዓመት ሆኖኛል የምመላለሰው እዚህ ሀገር አልበላም አልጠጣም እና በጣም ተቸግሬያለሁ።
ሺሻ ጋንጃ አቁሚ፣ አንቺ አቁሚ። በርታ በርታ። ምንድን ነው የምትሰራው?
ስዕል ነው የምሰራው።
ሰዓሊ።
አዎ ሰዓሊ ነኝ።
እንዳትስል ነዋ ደግሞ።
ብዙ ጊዜ ነው በቃ ብዙ።
የት የት ስልሃል?
በየቤተ ክርስቲያኑ አሁንም የቤተ ክርስቲያን ስዕሎች ነው እየሰራ ያለሁት። ስቱዲዮ አለ። በስቱዲዮ ውስጥ እየሰራ ነው ያለ ነው። አሁን ራሱ ስቱዲዮ አንድ ላይ ስለምንሰራ አስፈቅጄ ነው የመጣሁት። ከኪዳነ ምሕረት ጸበል ተጸብዬ ነው ጠዋት።
በሉ በርታ። በሉ በርቱ፣ በርቱ፣ በርቱ። ያው በማለዳ መያዝ አይደለም፣
ቃላት ያጥረኛል፣ ግን ለመናገር ብዙ ቃላት ያጥረኛል።
በማለዳ መያዝ አይደለም። ያው እኮ ነው መጽሐፉ ይሄ ነው እኮ።
ያው ብዙ ያው በእርሶ ትምህርት እህቴን እየመከርኳት ቤቷ ሆና ነው ለዚህ እንዲያዝልን የደረሰችው እና እግዚአብሔር እድሜ ይስጦት።
አዎ በማለዳ መያዝ የሚለው ለዚህ ነው። መጽሐፉን በደንብ ስታነቡት በተለይም ከቁጥር 1 ጀምሮ ያለው የበለጠ መረጃ ደግሞ የበለጠ ጠንከር ያለ መልእክት እና በጣም ብዙ ሚስጥሮች የምታገኙበት ቁጥር 2 ማለዳ መያዝ። ቶሎ በል አፍላውጣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት እኮ ነው ውጣ። ተው ተው፣ ተነስ ተነስ ተነስ። ኧረ ይበቃሃል። በቃ
ብዙ ዓመት ነው የተሰቃየሁት።
በከዘራ ነው የመጣው።
ብዙ ዓመት ነው የተሰቃየሁት። አዎ በከዘራ ነው የመጣሁት። በከዘራ ነው የመጣሁት።
እስቲ ሩጥ።
አዎ በሕክምና ብዙ ጊዜ ተሰቃይቻለሁ። ይህን እያጠፈኝ እጄን እየቆረጠመኝ እየበላኝ።
እስቲ ወደዛ ሩጣ። ይኸው በከዘራ ነው እኮ የመጣው። ተው ተው፣ በቃ ይበቃል።
ብዙ ዓመት ነው የተሰቃየሁት። ብዙ ዓመት ነው።
እስቲ ስገዳው። ይኸው ደንበኛ ቀልጣፋ ሆነና ቁጭ አለ። ከዘራን ወደ ላይ አንሳና ሩጥ፣ ሩጫ ሩጥ። እዚህ ላይ እኮ መውጣት አቅቶት ነበር። እና ወደዚህ እ
ተሸክመን ልናወጣው ነበር ላይ አሁን ራሱ
ና ወደዚህ ያዘው፣ ከዘራውን አትጣለው።
እዚህ ላይ መውጣት አቅቶት ነበር።
አዎ፣ በቃ ብዙ አመት ነው ያመመኝ ህመሙ። በሕክምናም ያው rheumatoid arthritis እየተባለ በመድኃኒት ሰውነት ጨርሻለሁ። በቃ እና በጣም ነው የሚያሰቃየኝ የነበረው።
ይኸውልህ መተት መተት እኮ ነው።
መተት ነው። በቃ አሰቃይቶኛል። ብዙ አመት ነው ያሰረኝ።
አሁን አለ?
አሁን ምንም የለም። በቃ አሁን ደህና ነኝ። አሁን ደህና ነኝ። ደህና ነኝ አባቴ፣ እግዚአብሔር ይስጥልኝ እድሜ።
እኔ እዚህ ጋር እኮ እንዲሸኝ ያልኩት ስለማይወጣ ነው። የማይወጣ ነው የሚመስለው እዚህ ስታዩት ተልፈስፍሷል። በል በቃ እየሮጥ ወደ ቤት መግባት ነው።
እሺ አባቴ።
በርታ።
እሺ።
ከእሱ ጋር ቤተሰብ የመጣ ማን አለ?
አለ እዛ ወርቅነህ።
ወርቅነህ፣ ወርቅነህ የቱ ነው ወርቅነህ? አይ ወርቅነህ እንዴት ነው? ተደግፎ ነው የመጣው? እንዴት ነው?
አዎ፣ ተገድፎ ነው የመጣው። ተገድፎ ነው የመጣው። አዎ፣ እኔ ማለት ዛሬ ጧት ነው ያገኘው። ከክፍለ ሀገር ነው የመጣው። ከክፍለ ሀገር ተደውሎልኝ አክስቴ ልጅ ደውላልኝ የጎረቤቷ ስለሆነ ይዘው ሂድ፣ እሳቸው ጋር ይዘው ሂድ ምናምን ነገር ስትለኝ ያው እየው መጣሁ። እዚህ ጧት ተገናኘሁ እየው መጣሁኝ። በከዝራ ነበር ቀስ እያደረኩ ነበር የመጣሁት። ቀስ እያደረኩ ነበር ያመጣሁት። አሁን ደግሞ እንደዚህ ሆኖ ሳየው በጣም እንጃ እኔ ምን ይባላል።
እንዲህ ሲሮጥ
እንደዚህ ሲሮጥ በጣም ነው ደስ ያለኝ። እኔ ራሴ በጣም ደስ ነው ያለኝ። እሳቸው ጋር ነው እኔ ሲዳቸውንም ምኑንም ስላየሁት ከቦረና መካነ ሰላም የሚባል ነው የመጣው።
ከየት ሀገር?
ከደሴ አልፎ መካነ ሰላም።
ደሴ አልፎ።
ደሴ አልፎ መካነ ሰላም ነው። ደቡብ
መካነ ሰላም ነው፣ ደቡብ ወሎ። ያው ሲዲሁን እዛ ስመለከት ቤት ውስጥ አመመኝ፣ ጣለኝ። ቤት ውስጥ ያው እንደዚሁ አይነት ሲባል እና ግባ ሲባል ቤት ውስጥ ጣለኝ። እናንተ እዛ ብትሄድ እሳቸው ጋር ትድናለህ ሲሉኝ በቃ ወደ ጀርመን ሀገር ሂደው ነበር አሉኝ። አሁን ይመለሳሉ ሰሞኑን ብለውኝ በ information ነው የመጣሁት።
በጣም ጥሩ ነው። በርታ።
በጣም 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 ደስ ይላል። በጣም ደስ ይላል።
አንተም ዛሬ ነው የመጣኸው?
አዎ፣ እኔም ዛሬ ነው የመጣሁት።
የት ነው የምትኖረው?
እኔ እዚሁ መርካቶ፣ ከመርካቶ።
ከመርካቶ።
አዎ፣ አዲሱ ሚካኤል አይቼውታለሁ። መጥቶ እዛ አይቼውታለሁ እዛ ጊዜ። ከዛ ምን እሳቸው እሱም መጣ ይዘው ሂዱ ተባልኩ። ያው እያጠያየቅን እያጠያየቅን መጣን እዚህ። በጣም ደስ የሚል ነገር ነው።
በል በርታ።
እሺ አባቴ።
እሺ አባቴ፣ እሺ።
በርታ በርታ። እሺ እሺ፣ ተዘጋጅ አንተ በሙሉ።